እንኳን ለብርሃነ ልደቱ በሰላም አደረሳችሁ። በዓል በዓል ሸቷል ቤቱ። የጌታችንና የአምላካችን የኢየሱስ ክርስቶስ የልደት በዓል የምናከብርበት ቀን ነው። ከጾም በኋላ እንግዲህ ፍስክ ዶሮ ተዘጋጅቷል። ሁሉም ለአበባ ኮምቦ ሾው አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ። Like እና share ስታደርጉ ደግሞ ለዘመድ፣ ለወዳጅ፣ ለቤተሰብ፣ ለጓደኛ ቻናሌን አስተዋውቁ። እንግዲህ ዛሬ የዶሮ አሰራር ይዤላችሁ ቀርቤያለሁ። በየቤታችን የምንሰራው አይነት ሆኖ ግን ለየት ያለ ነው የዛሬው። ዛሬ የሰራኋት ዶሮ የኔ እግር ብቻ ነው የሰራሁት፣ ቀለል አድርጌ ለመስራት ማለት ነው። እና እግር ብቻውን ሲሰራ ደግሞ በጣም ደስ ይላል፣ ይጣፍጣል። ዶሮ ወጥ ለመስራት 2 ሰዓት ይፈልጋል። ከሽንኩርት ተቁላልቶ በስሎ በርበሬ ገብቶ ስጋው ሁሉ ገብቶ እስኪያልቅ ድረስ 2 ሰዓት ይወስዳል። እንዴት አይነት ዶሮ ወጥ እንደሚወጣ ልነግራችሁ አልችልም። በልታችሁ አትጠግቡትም፣ እጅ ያስቆረጥማል። እንደምታዩት በቃ በደንብ ቅባቱ ሁሉ ውጥት ብሎ ሲበስል ልነግራችሁ አልችልም። በቃ ዝም ብሎ መዋጥ ብቻ ነው፣ መብላት አይደለም። ከዚህ ቀጥሎ ደግሞ እንጀራዬ እንደምታዩት እየጋገርኩ ነው። ውድ ተመልካቾቼ እንጀራ በተለያየ መልኩ ጋግራለሁ። ቻናሌን ገባ ብላችሁ ብታዩት ጤፍ ብቻ አይደለም የምንጋግረው። እኔ በስደት ሀገር በነበርኩበት ጊዜ የሩዝ እንጀራ ነበር የምጋግረውና እንጀራ ለመጋገር ችግር የለብኝም። ምክንያቱም እንጀራ ብዬ ከጋገርኩት ሁሉም ነገር በወጥ መብላት ይቻላል። እና እዚህ ጋር ደግሞ ከልጄ ጋር የምሰራው ኬክ ልነግራችሁ አልችልም። እንቁላል እንግዲህ እየሰበረን ያለው ይሄ የሱ ዘዴ ነው። አስኳሉንና ነጩን በዚህ መልኩ ለይቶታል። አሁን አስኳሉን ብቻ ነው የምመታው ያለሁት የ mix የማደርገው። ምክንያቱም አስኳሉ ለብቻው ሲመታ baking powder እና ቫኒላን የጨመርኩበት ከዚያም ወተት። አሁን ይሄ በደንብ mix ሲደረግ እየወፈረ ነው የሚሄደው። ልነግራችሁ አልችልም። በጣም ይወፍራል እና ኬኩን ኬክ የሚያደርገው ወይንም soft እንዲሆን የሚያደርገው እንደዚህ ከወተት ጋር አስኳሉ ሲመታ ነውና በጣም ቆንጆ አይነት አሰራር ነው። እንግዲህ ሲያልቅ ታዩታላችሁ። እስከዛ ድረስ እናንተ ሞክሩት፣ ከኔ ጋር አብራችሁ ስሩት። ልክ እንደዚህ አድርጋችሁ ትወዱታላችሁ። ለኬክ መስሪያ የሚሆን ዱቄት ነው ያዘጋጀሁት እና ይሄንን ደግሞ ከአስኳሉ ጋር እንደምታዩት በደንብ አድርጎ ማዋሃድ ይፈልጋል። እንዲህ ሲዋሃድ ነው በቃ ኬኩ ፍፍት የሚለውና እንደ ስፖንጅ እጃችን ላይ ስምጥ ስምጥ የሚለው እንደዚህ በጣም ሲመታ ነው። አሁን እንግዲህ መጋገሪያዬ ላይ እንደዚህ ገልብጬ ይሄንን ደግሞ oven ውስጥ አስገባዋለሁኝ በ150 ዲግሪ ሴንቲግሬድ እስከ 25 ደቂቃ ይበቃዋል። በ25 ደቂቃ ጥሩ ሆኖ ይበስልናል። አሁን ማንከሽከሽ ቀረ፣ እጅ መዛል የለም። እንደዚህ አድርጎ አንዴ ቆንጆ አድርጎ ቡናው ተስተካክሎ ይቆላል። ወጣ ገባ የለውም፣ አንድ አይነት ነው እንደምታዩት ከለሩ። እችን እንደዚህ አዘጋጅቼ እንግዲህ መውቀጥ ወይ መፍጨት አይቀርም፣ ቡናችን እንጠጣለን ማለት ነው። ዶሮው በስሎ እንጀራው ተጋግሮ ሁሉ አልቆ ምሳ ተዘጋጅቷል። እዚህ ጋር ድምጽ ያላስገባሁት ትንሽ በጣም ድምጽ ስለነበር ነው። ሙዚቃው፣ ጨዋታው፣ ጫጫታ ስላለ በቃ ጸጥ አድርጌዋለሁኝ። እንብላ። እንዴት እንደሚጣፍጥ ልነግራችሁ አልችልም። ሽታውና መዓዛው ለየት ያለ ነው።
Wow! እዚህ ጋር ደግሞ ማለፊያ ጥጃለች። Cheers ውድ ተመልካቾቼ፣ ለጤናችን መልካም የገና በዓል። በድጋሚ እንኳን ለገና በዓል በሰላም በጤና ደረሳችሁ። እዚህ ጋር ደግሞ ፈንድሻ አለች፣ የማትቀረዋ ፈንድሽ። እንዴት ደስ የሚል ፈንድሽ መሰላችሁ! ፍክት ፍፍት ያለ ፈንድሽ ለቡና ቁርስ የሚስማማ። ወደ መናፈሻ ወጣ ስል እኔ ፈንድሽ ይዤ ነው የምወጣው እና የጠረጴዛ ቡና ነው ያቀረብኩት ደግሞ ውድ ተመልካቾቼ፣ በረከቦት መሬት ላይ ጎዝጉዞ ሳይሆን የጠረጴዛ ቡና ነው ያደረግኩት። በቃ እጥርና ምጥን ያለች ቡና ጠጡ ውድ ተመልካቾቼ። በድጋሚ እንኳን ለገና በዓል በሰላም አደረሳችሁ። ሁላችሁም በያላችሁበት በሀገር ውስጥም በውጭ ያላችሁ እንኳን ለበዓሉ በድጋሚ አደረሳችሁ። ለቻናሌ አዲስ የሆናችሁ subscribe አድርጉ፣ like፣ share እና comment እያደረጋችሁ ደግሞ ሀሳባችሁን ጻፉልኝ። በየሳምንቱ አዳዲስ ቪዲዮዎችን ለማቅረብ ይረዳኛል። ኬኩ እንግዲህ ይሄንን ይመስላል። እንደምታዩት color ኡን እዩት፣ መልኩ እንዴት እንደሚያምር፣ ልስላሴው፣ ጣዕሙ በጣም ቆንጆ የሚጣፍጥና የሚያምር፣ በቃ ብትበሉት ብትበሉት የማትጠግቡት፣ ሁል ጊዜ በየሳምንቱ ጋገረዋለሁ። ይሄ እንደምታዩት ቀላል አሰራር ነው፣ ወጪ አይፈልግም። በቃ ከዛ ቡና ቁርሳችንን እንደዚህ አቀራርበን ቡናችንን ጠጣን። እንኳን ለልደቱ በሰላም አደረሳችሁ በድጋሚ ውድ ተመልካቾቼ። Like እና share ማድረግ አትርሱ። በየሳምንቱ አዳዲስ ቪዲዮዎችን ይዤ ለመቅረብ ይረዳኛል። አክብሮት ፍቅራችሁንም ሁል ጊዜ አያለሁኝና comment ላይ comment ኣችሁን ጻፉልኝ። Wow፣ እንዴት እንደሚጣፍጥ እዩት። እንግዲህ እጅ ላይ ግምስ ሲል ልስላሴው ለየት ያለ ነው። Cheers። በቆሎ ቢኖር ደግሞ እዚህ ላይ መጥበስ ነበር። በውጭ ያለነው ሰዎች እንግዲህ ብዙ ጊዜ በዓላትን በእለቱ ላናከብረው እንችላለን። ወይ ቀደም አድርገን ወይ አሳልፈን ነው የምናከብረውና ነገር ግን በዓል መሆኑ አይቀርም። በጣም ቆንጆ በዓል ነው። በቤተ ክርስቲያን አካባቢ ደግሞ ዝማሬው ጠቅላላ ሁኔታ ውስጥ ለየት ያለ ነበር። በጣም ደስ የሚል ነበር ያሳለፍነው ቤተ ክርስቲያን ውስጥና እስከ መጨረሻው ድረስ ከኔ ጋር ስለቆያችሁ ከልብ አመሰግናለሁኝ። ዛሬ ያቀረብኩላችሁ እንዴት አያችሁት? እስኪ like እና share እያደረጋችሁ comment መስጫ ላይ ደግሞ ጥያቄና አስተያየት ካላችሁ ጻፉልኝ። እወዳችኋለሁ። ሰላም ቆዩኝ። ቻው።